በዚህ ሰዓት በተሰማ መረጃ አርሰናል አሁን የሚፈልገውን አጥቂ አሳውቋል። እሱም ማነው? ኦሊ ዋትኪንስ ለአስቶን ቪላ 60 ሚሊዮን ፓውንድ ጥያቄ አቅርቦ ነበረ። ነገር ግን ደግሞ አስቶን ቪላ ጥያቄውን ውድቅ አድርጎበታል። በተለይ ደግሞ አስቶን ቪላዎች ያልተደሰቱት ለምንድን ነው? በሻምፒዮንስ ሊግ ጨዋታ እንደተቃረበባቸው ወይም ደግሞ በዚህ ጨዋታ ቀን ላይ ይሄ ጥያቄ መቅረቡ እንዳላስደሰታቸው ነው የተገለጸው። ከዛ ባለፈ ደግሞ እንዲሁ ዦን ዱራንም ለመሸጥ ከአልናስር ጋር ንግግር ላይ ናቸው ከሰሞኑ። ስለዚህ ኦሌ ዋትኪንስን ለመሸጥ ፈቃደኛ ይሆናሉ አይሆኑም አሁን ላይ ባይታወቅም፣ ግን ደግሞ አርሰናል ያቀረበውን 60 ሚሊዮን ፓውንድ reject አድርገውታል ሲል ፋብሪዚዮ ሮማኖ አውጥቶታል። እናንተ በኦሌ ዋትኪንስ እና በአርሰናል ጉዳይ ላይ ያላችሁ አስተያየት ምን ይመስላል? ይሄ ልጅ ለአርሰናል ይሆናል ወይ? የራሳችሁን አስተያየት comment section ላይ ማስቀመጥ ትችላላችሁ። ነገር ግን ደግሞ ይሄ ፍላጎት የቅርብ ጊዜ ብቻ አይደለም፣ ከበፊትም ጀምሮ በተለይ ደግሞ ኤዱ ጋስፐር እያለ በራሱ ከአስቶን ቪላ ጋር ከዚህ በፊት ንግግር ላይ ተቀምጠው ነበረ ስለ ኦሊ ዋትኪንስ ጉዳይ የሚሉ መረጃዎችን ታስታውሱ እንደሆነ። ስለዚህ አሁንም ቢሆን ፍላጎቱ አለ ከአርሰናል ዘንድ ነው የተባለው። ነገር ግን ደግሞ አሁን ከደቂቃዎች በፊት በወጣው መረጃ መሰረት አርሰናል የአስቶን ቪላውን አጥቂ ኦሌ ዋትኪንስን ይፈልጋል፣ ለሱም ደግሞ ከአስቶን ቪላ ጋር ንግግር አድርጎ ጥያቄዎች ውድቅ ሆኖበታል የሚሉ መረጃዎች ተሰምተዋል። Follow ማድረግ ቤተሰብ እንሁን። መልካም ጊዜ ይመቻችሁ። የማን ዩናይትዱ የግራ መስመር ተከላካይ የሆነው ሉክ ሾው ወደ ልምምድ መመለሱ ተነግሯል። በተለይም ደግሞ ዛሬ ከቡድኑ ጋር ልምምድ ጀምሯል። ከሱ በተጨማሪ ራሽፎርድ፣ ካዚሜሮ እና አሌሃንድሮ ጋርናቾም እንዲሁ የቡድን ልምምድ ውስጥ የተካተቱ ተጫዋቾች ናቸው። እንግዲህ ነገ ማን ዩናይትድ ምሽት 5 ሰዓት ላይ ከሮማኒያው ክለብ ኤፍሲኤስቢ ጋር ጨዋታውን ያደርጋል ማለት ነው እና እነዚህ ጨዋታዎች መመለሳቸው በተለይ ደግሞ ለሩበን አሞሪም እንደ አንድ አማራጭ እድልን ይሰጣል ማለት ነው። ለማንኛውም ግን አሁን ማን ዩናይትድ ተጨማሪ አንድ አማራጭ ለማግኘት ከጫፍ ደርሷል ማለት ነው። ከዛ ባለፈ የፓትሪክ ዶርጉ ጉዳይም ደግሞ እንዲሁ ተጠናቋል። እንግዲህ የመጀመሪያው የአሞሪም ፈራሚ ይሆናል ማለት ነው ፓትሪክ ዶርጉ። በተለይ ደግሞ ስለ ፓትሪክ ዶርጉ ከዚህ በፊት በሰፊው አውርተንበታል። ገብታችሁ ቪዲዮውን መከታተል ትችላላችሁ፣ ምን አይነት ጥሩ ተጫዋች እንደሆነ፣ በተለይ ደግሞ እንደ ወጣት ተጫዋች ወደፊት ከሩበን አሞሪም ጋር ሊሰራ የሚችለው፣ በተለይ ከተሳካለት ሊሰራ የሚችላቸው ጥሩ የውድድር ዘመናት ይኖሩታል ብዬ ተስፋ ከማረግባቸው አይነት ተጫዋቾች መሀል አንዱ ነው ማለት ነው። ለማንኛውም ግን ይሄ ዜና ዛሬ ሲሰማ ውሏል። የሉክ ሾው ወደ ቡድን ልምምድ መመለስ። Follow በማድረግ ቤተሰብ እንሁን። መልካም ጊዜ ይመቻችሁ። አሁን በተሰማ መረጃ ደግሞ ማንቸስተር ዩናይትድ የማቲያስ ቴል ፈላጊ ሆኖ መጥቷል ይለናል ዘ አትሌቲክ። 19 ዓመቱ ነው ማቲያስ ቴል። በተለይ ደግሞ በጥር የዝውውር መስኮት ከባየር ሙኒክ ለመልቀቅ ወስኗል። ነገር ግን ደግሞ ማን ዩናይትድ ይሄንን ተጫዋች የሚፈልገው ባየር ሙኒክ በውሰት የሚሰጠው ከሆነ ብቻ ነው የሚል መረጃ ነው ዘ አትሌቲክስ ያስነበበው። እንግዲህ የማቲያስ ቴል ፈላጊ ማንቸስተር ዩናይትድ ብቻ አይደለም፣ ቼልሲ አለ፣ ከዛ ባለፈ ቶተንሃም አለ፣ እንዲሁ አርሰናልም ይሄንን የፊት መስመር ተጫዋች ይፈልጉታል። እንግዲህ ማን ዩናይትድ ግን አሁን በውሰት ይሄንን ተጫዋች መማረክ ከፈለገና እሱን ማስፈረም የሚችል ከሆነ አንደኛ ለማንቸስተር ዩናይትድ የፊት መስመር ችግር በጣም ትልቅ መፍትሄ ሊሆነው ይችላል። ግን ደግሞ ተፎካካሪዎቹ ቀላል አይደሉም። እነ አርሰናል፣ እነ ቼልሲ እንዲሁ የፊት መስመር ፈላጊ ናቸው። በተለይ በዚህ ሰዓት ላይ ቶተንሃምም ቢሆን በተለይ ደግሞ ከዶሚኒክ ሶላንኬ እንደተጠበቀው አለመሆን እና እንዲሁ ደግሞ ከጉዳቶች ጋርም በተያያዘ እሱም ቢሆን የአጥቂ ፈላጊ ነው። ስለዚህ ማቲያስ ቴልን ማግኘት ቀላል ላይሆን ይችላል። ነገር ግን ደግሞ ተጫዋቹ ፍላጎቱ መጠናት ወይም መታወቅ ሊኖርበት ይችላል። ማቲያስ ቴል በማን ዩናይትድ አሁን ደግሞ የሚፈለገው ሌላኛው ተጫዋች ሆነዋል ማለት ነው። እናንተ follow በማድረግ ቤተሰብ እንሁን። መልካም ጊዜ። እንዲሁ ሌሎች መረጃዎች እንዲደርሷችሁ የ plus ምልክቷን ተጫኗት። ይመቻል።